እንደዚህ እንግዲህ ለየት ያለ ዳቦ በጣም ቆንጆዬ ነው፣ ልዩ ነው ማለት ነው። እኔ በጣም ወድጃለሁ። በነገራችን ላይ ለመጀመሪያ ጊዜ የኢትዮጵያ ዳቦ ስሰራ ግን wow። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደናችሁ? እኔ ሰላም ነኝ አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የኢትዮጵያ ድፎ ዳቦ ልሰራ ነው። ድፎዬን ለመስራት ስኳር፣ ካሜራ፣ ጨው፣ ወተት እና ዘይት ያስፈልገኛል ማለት ነው። እንግዲህ እዚህ ጋር እንደምታዩ እዚህ ጋር ያቀራረብኳቸውን ደረቆቹ ነገሮች ወተቱን፣ ስኳሩን፣ ጨውን፣ ካሜራውን አንድ ላይ አድርጌ ውሃ እጨምርበታለሁ ማለት ነው። እንደምታዩኝ በውሃ በደንብ በእጄ በጥበጥ አድርገዋለሁ። ምክንያቱም እንትን እንዲልልኝ ማለት ነው። እንግዲህ ድምፄ ላይሰማችሁ ምናምን ይችላል። በጣም ይቅርታ። ወደፊት በራሴ ቤት ስሆን አስተካክላለሁ ማለት ነው። እንደምታዩት በእጄ መጀመሪያ ካሜራውን አሟሟዋለሁ። የተጠቀምኩትን ካሜራ ግማሽ የሾርባ ማንኪያ ካሜራ፣ አንድ ማንኪያ ተኩል ስኳር፣ አንድ ስኒ ወተት powder፣ አንድ የሻይ ብርጭቆ ዘይት፣ 250 ግራም ዱቄት ነው ማለት ነው። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። እንግዲህ እንዴት አድርገን በአረብ ሀገር የኢትዮጵያን ድባብ ለማስታወስ አረፋ ነው ወደፊት የሚመጣው፣ እሱን እያሰብኩኝ ነው ማለት ነው። እንደምታዩት በእጄ ቡክት አድርገዋለሁ። በእጄ ሳቦካው በጣቶቼ ነው እንጂ በእጄ መዳፍ ሊጡ መንካት የለብንም ማለት ነው። የዳቦ ሊጥ ስናቦካ በእጃችን መዳፍ ተነካ ነው እዛው የሆነ ድምጥጥ ነገር ይላል ማለት ነው። ውስጡ ክፍት ነገር አይልም። ይህንን ዳቦ ከጋገርኩትኝ እና ከበላሁትኝ በኋላ ነው እናንተ ጋር አሁን እያወራኋችሁ ያለሁት። በነገራችን ላይ አሁን ውሃውን ጨርሼ አድርጌ ጠግቧል ማለት ነው። ከዛ ዘይቷን ጠብ እያረኩኝ በዘይት ነው የማሸው እንግዲህ እንደምታዩኝ ማለት ነው። በደንብ ሽት አድርገዋለሁ soft እስከሚሆን ድረስ። በዓል ሲመጣ አረፋ፣ ኢድ፣ የተለያዩ ነገሮች ሲመጡ እኔ በጣም ይከፋኛል ከምነግራችሁ በላይ ማለት ነው። አሁን ራሱ በጣም ከመከፋቴ የተነሳ የቤት እቃ ራሱ ያንኳኳው ነበረ፣ ብታምኑኝም ባታምኑኝም ብቻ አልሐምዱሊላ ለሁሉም ነገር። ሁላችንም በሀገራችን ተሰብስበን በዓልን በቤተሰቦቻችን ጋር፣ በሀገራችን በእህት ወንድሞቻችን፣ በልጆቻችን፣ በትዳርም ያለን ደግሞ በትዳር አጋሮቻችን ጋር የምናሳልፍ አለ ያድርገን። እውነት ለመናገር ብቻ አልሐምዱሊላህ ለሁሉም ነገር ይከብዳል። እንደዚህ እንደምታዩት እንግዲህ እንደነገርኳችሁ የእጅ መዳፍ መንካት የለበትም። አሁን እጄ ላይ ሊጥ ካለ ምናምን እንደዚህ አስተካክለውና እንደምታዩት ዘይቴን ጠብ እያረኩኝ በደንብ እሽት አድርገዋለሁ ማለት ነው። ምክንያቱም መታሸቱ ጥሩ ነው። አንደኛ ያው የዚህ ሀገር ዶቄቱም ሁሉም ነገር ሁሉም ከማሽን የወጣ ነው። ስለዚህ እንደ ኢትዮጵያ fresh ስላላደለ በደንብ ልስልስ እንዲልልን እንደዚህ ካረኩት በኋላ መልሼ ውሃ እጨምርበታለሁ ማለት ነው። ላላ እንዲልልኝ ማለት ነው። ላላ ማለቱ ስለሚጠቅም በደንብ ላላ አድርገዋለሁ ማለት ነው። ከዛ በኋላ አትጠይቆኝ እና እዚህ ጋር እንደዚህ በደንብ ደከመኝ ደክሞኝ እዚህ ጋር ትቼው ነበር በመካከል፣ ከዛም ተመልሼ ነው የማቦካው ማለት ነው። እንደዚህ በእጄ ጣቶች፣ አሁንም በእጄ ጣቶች እናቴ አያቴ የእናቴ እናት ማለት ነው። ሊጥ ሲታቦኩ የዳቦ ሊጥ የእጃችሁ መዳፍ ከነካው አይነፋም ይላሉና እኔ የእነሱን ይዤ በቃ በእነሱ እንትን በእነሱ style እያቦካሁት ነው ያለሁት ማለት ነው። በዚሁ አጋጣሚ እናቴንም ለማስታወስ ነው። ያው እናቱን የማይወድ የለም። እናቴ የኔ ቆንጆ ናፍቀሽኛል፣ በጣም በጣም ናፍቃኛለች ከምላችሁ በላይ። የእናቴ ቀሚሷ አለኝ፣ የውስጥ ቀሚሷ ማለት ነው። እና እናቴ ስትናፍቀኝ ስትናፍቀኝ እሱን ነው የምለብሰው። በዚሁ አጋጣሚ ልንገራችሁ ማለት ነው።
እና ያው እንደዚህ እንደምታዩት ዳቦ ሊጡ ልልት ብሎ ትክክለኛ የዳቦ ሊጥ ሆኗል ማለት ነው። እንደምታዩት በጣም ቆንጅዬ ሆኗል። አሁን እኔ እጄን ታጥቤ እመለሳለሁ። እስከዛ ድረስ አብራችሁኝ ትቆያላችሁ ማለት ነው። እሺ፣ እጄን ታጥቤ ተመልሼ መጥቻለሁ። እንደምታዩት እንግዲህ ፕላስቲክ አምጥቼ አለብሰዋለሁ። ይሄ ትልቅ ሳህን አያስፈልገውም፣ ግን በደንብ እንዲቦካ፣ እንዳይጨናነቅ ሊጡ በደንብ እንዴት ነው ተመችቶት እንዲቦካ ነው። ይህንን አብኩቼው እኔ በኢትዮጵያ 4 ሰዓት ጠዋት አብኩቼው 4:30 ወደ 10 ሰዓት አካባቢ ነው የጋገርኩትኝ። በጣም ቆንጆ ነው የሆነው። እንደዚህ ሸፍኜ ተውኩትኝ፣ ምክንያቱም ካሜራው ስስ ስለሆነ እየፈለግኩትኝ በእርሾ ልክ እንደ እናቶቻችን በሊጥ እርሾ የተቦካ የሚመስል ዳቦ ስለሆነ በጣም ቆንጆዬ ዳቦ ሆኖልኛል። እዚህ ጋር እንደምታዩት የኬክ መጋገሪያ ይዤ መጥቻለሁ። ሊጡ ቦክቶ ተመልሷል። በጣም ቆንጆ ሊጥ ሆኗል። እንደምታዩት ቦክቶ ወደ ታች ተመልሷል። የዳቦ መጋገሪያና የሰላጣ ቅጠል ይዤ መጥቻለሁ ማለት ነው። እዚህ እንደምታዩት የሰላጣ ቅጠሌን ከታች እጎዘጉዛለሁ፣ አነጥፋለሁ ነው የሚባለው፣ አነጥፋለሁ። ያ በደንብ አድርጌ እንጥፍ አድርገዋለሁ ከስር ማለት ነው። እንደዚህ ከጎዘጎዝኩትኝ በኋላ ያው ሊጡን አምጥቼ እንዳስቀምጥበት እኮ ነው እያዛጋኝ ነው። እውነት ለመናገር እንቅልፌ ሁሌ የሚመጣብኛል ማለት ነው። ዛሬ እንኳን ስራ ነው ያመሸሁት እና ገና ነኝ እላችኋለሁ። እንደዚህ እያደረግኩኝ አሁን ካደረግኩት በኋላ ሊጡን ለሁለት ክፍል አድርጌ አስቀምጥበታለሁ ማለት ነው። እንደዚህ እንደምታዩት wow፣ አያችሁ አይደል? ሀታ ጉትት ሲል ልክ የኢትዮጵያ ሊጥ ማሻላ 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 ማሻላ። ማሻላ እኔ በጣም ተመችቶኝ እንደዚህ ውሃ ላመጣ ሄጄ እኮ ነው ታውቃላችሁ አይደል? ውሃ በደንብ ሳለሰልሰው ውሃ ላመጣ ሄጄ ነው። ጠብቁኝ፣ ውሃ ቀድቼ እስከምመለስ ካሜራውን ለመዝጋት ለምናምን ስለማይመቸኝ ነው ማለት ነው። እንግዲህ ይቅርታ ማስጠብቃችሁ ምናምን። እንደምታዩት አሁንም ደግሞ መልሼ በጣቴ እንደዚህ በጣቶቼ አስተካክለዋለሁ ማለት ነው። ምክንያቱም ዳቦ በእጅ መዳፍ ከተነካ በቃ ፋይዳ የለውም እና በጣቶቼ እንደዚህ አስተካክለዋለሁ ማለት ነው። እንደዚህ እንደምታዩት አስተካክለዋለሁ።
በጣም ነበረ።
እንደዚህ እንደምታዩት ካስተካከልኩትኝ በኋላ ተላይ አምጥቼ የሰላጣው ቅጠል የታጠበ ነው። የታጠበ የሰላጣ ቅጠሌ ከላይ አሁንም ልብስ አድርገዋለሁ ማለት ነው። እያንዳንዱ እያመጣው ልብስ አድርጌ ለ30 ደቂቃ ወደ ላይ ኩፍ እስከሚል ድረስ እተወዋለሁ። ፍሩን ውስጥ አልጨምረውም። ከዛ ያው ከ30 ደቂቃ በኋላ እንዴት አይነት ዳቦ እንደሚሆን ሁላችሁም ታያላችሁ ማለት ነው። እውነት እኔ ኢትዮጵያን ነው ያስታወሰኝ። ውሃ ልጠጣ ብዬ አልከፈተኛል። ኧረ በእናትህ ሃይላንድ መክፈት አያችሁ፣ እንደዚህ በደንብ ቀብቼዋ ምንድን ነው አላሰም ቢያለ እንደዚህ በደንብ አልብሼው ጨርሻለሁ። ከዛ ፎጣ አምጥቼ በፎጣ ልብስ አደረገውና ለተወሰነ ደቂቃ እተወዋለሁ ማለት ነው። ለ30 ደቂቃ እንዳልኳችሁ እተወዋለሁ። እንደዚህ አካባቢንም አጸዳዳለሁ ማለት ነው። እንደዚህ ካደረኩትኝ በኋላ ለ30 ደቂቃ ተወውና ከ30 ደቂቃ በኋላ ከበሰለ በኋላ እንገናኛለን። እስከዛ ድረስ bye bye። እሺ ዳቦ በስሎ እንግዲህ መጥቻለሁ ተመልሼ። በመጀመሪያ ይህንን ቁልፉን ክፍት አደርጋለሁ። እንደዚህ እንደምታዩት ይሄ ቁልፉ ነው ማለት ነው የያዘው ቁልፍ። አንድ የእንትን ያለኝ ነገር ቢኖር ጥግና ጥጉ ላይ ያላረኩበትም ነበረ፣ ግን አልያዘም ማለት ነው። በደንብ ለቋል። ማሻላ ተባረክ ረህማን።
እንደዚህ እንደምታዩት ሆኖ ልቋል ማለት ነው። በጣም ቆንጅዬ ደስ የሚል ዳቦ ሆኗል። ሲላጥ ምናምን ተውት፣ አትጠይቁኝ። እውነት ለመናገር wow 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 ለእኔ አንደኛ ብያለሁ ማለት ነው። በጣም ተመችተውኛል ዳቦዬ። የሰራውን የሚጠላ ማን አለ ትላላችሁ። በጣም ቆንጆ ዳቦ ሆኖልኛል። በጣም ቆንጆ፣ እንደ መጀመሪያ ስራ እንደውም አልሆነልኝም። ምክንያቱም እኔ ቢያንስ 9 ዓመት ያክል የኢትዮጵያ ዳቦ አልጋገርኩኝም፣ ጋግሬም አላውቅም። ግን እንደዛ አልሆነም። በጣም ቆንጆዬ ዳቦ ሆኖልኛል። በጣም ደስ ብሎኛል ዳቦ ስላማረልኝ። እና ያው እንግዲህ በዚያው አጋጣሚ ሌላ ሳህን አምጥቼ እገለብጠውና እንደዚህ እንደምታዩት ከታች ያለውንም እልጣለው ማለት ነው። ከታች ያለው ትንሽ ለስለስ ያለ ነው። ምክንያቱም ከታች ወፍራም ስለሆነ እንትኑ፣ ከላይ ደግሞ ያው ቅጠሉ ብቻ ስለሆነ ለዛ ነው ማለት ነው። ብቻ በጣም ቆንጆ ነው። ሲቆረስ አላየኋችሁም አላያችሁም? ነገር thumbnail ኡ ላይ ታዩታላችሁ።
ልስላሴው ምናምን ኧረ ማሻአላ ማሻአላ፣ ኧረ ተው ባሌ እድለኛ ነህ።
ማሻላ ተባረክ ረህማን። በጣም ደስ የሚል ዳቦ እውነት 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 wow! እንደዚህ እንደምታዩት ልስልስ ያለ ቆንጆ ዳቦ ሆኖልኛል። እንግዲህ እንደምታዩት ነው። በጣም ቆንጆ ዳቦ ሰርቻለሁ። ዳቦዬ አይታችሁ ከወደዳችሁት like፣ share፣ subscribe አድርጉ። ከመዳም ቤት አውጡኝ። ተው ግን ተው፣ እውነት ለመናገር ማለት ነው። እና እንደዚህ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮውን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ። ደህና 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 እደሩልኝ። ኢድኩም ሙባረክ ብያለው ማለት ነው። Bye bye። አሰላሙ አሌይኩም ወረህመቱላህ።